ላይ አወረደው፣ አላህ ያወረደው ይላል። እንግዲህ ይሄ በባሪያዎቹ ላይ አወረደው፣ አላህ መጽሐፍቱን በውስጡ መጣመም ያላደረገ ሲሆን በባሪያው ላይ ያወረደውን፣ እንግዲህ ባሪያው የተባለው ሙሐመድ መሆኑ ነው። እንግዲህ በሙሐመድ ላይ ያወረደው መጽሐፍ ዓላማው ምንድን ነው ብለን ስናጠና አላህ ልጅ አለው ወይም ደግሞ አላህ ልጅ ይዟል ያሉትን ሊያስፈራራበት ነው ያወረደው ይላል። ማስፈራሪያ ነው። በነገራችን ላይ ይሄ ማስፈራራት የሚለው ቃል መገሰጽ ወይ ደግሞ ለቅጣት ማዘጋጀትም ሊሆን ይችላል። መቅጣት ሌላ ክፍል። ስለዚህ እነሱን ላስፈራራበት ነው ያወረድኩት እያለ ነው አላህ ማለት ነው፣ የመጽሐፉ ባለቤት። ከዛ በፊት አላህ እያልኩ ስናገር ክርስቲያኖች ግር እንዳይላችሁ ነው። አላህ ማለት አል የሚለው ክርስቲያኖች
ውድ የተከበራችሁ የፌስቡክ page ተከታታዮች ሙስሊሚት ወንድሞች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደው ከብሳማ ላይ ሰላም ብያቸዋለሁ። ይሰማል ይሰማል ይሰማል። እስኪ share አድርጉልኝ፣ share አድርጉ፣ እስኪ share አድርጉና ኢንሻአላህ ለዚህ ሰው ባለፈው የጀመርኩት ነበረ። ያው ሁላችሁም በሰው ቤት ላይ ሰርታችሁ አይታችኋል። ያው እንደ አጋጣሚ ተደወለልኝ፣ መቆየት ስለሌለብኝ ወጣሁ ማለት ነው። ስለዚህ እስኪ share አድርጉና ኢንሻአላህ ለዚህ ሰውዬ ዛሬ መልስ መጨረሻ እናደርጋለን። Share አድርጉ። ዛሬ ይለያል። ባለፈው ያቆምኩበትን ቦታ አስታውሳለሁ። ወደ ኋላ ተመልሼ ኢንሻአላህ የምናየው ይሆናል ማለት ነው። ከዛ ፊት የእሱ ድምጽ የሚሰማ ከሆነ ያው እዚህ ጋር መልስ ሰጥቻለሁ።
አላህ ማለት አል የሚለው preposition ወይም መስተዋድድና ኢላህ የሚለው ድምር ውጤት ነው። ኢላህ ማለት አምላክ ማለት ነው። አል ሲጨመርበት፣ ይሄ definite article ሲጨመርበት definite የሆነ ወይም አንድ የሚታወቅ አምላክ ማለት ነው፣ ወይም ደግሞ the God ማለታችን ነው። ስለዚህ እግዚአብሔርንም ምን ብለን መጥራት እንችላለን?
እሺ፣ ያው እዚህ ጋር መልስ ሰጥቻለሁ። አሁንም የሚለው ነገር ምንድን ነው? ኢላህ የሚለው ቃል ላይ አል ሲጨመር አላህ የሚለው ቃል ይመጣል ብለሃል። በእርግጥ በግል አድርገን አል የሚለውን በግል አድርገን ስናነበው አልኢላህ የሚል ይመጣል። እሱ ደግሞ ስንጨምር ብለዋል። ስንጨምር አሊላህ ነው የሚለው አይደል? አሊላህ አሊላህ እንደዛ ይመጣል። አንተ ያው ትርጉም የሌለ አምላክ ነው የምታመልከው ማለት ነው። በእርሶ ፍልስፍና አካሄድ ከሄደን ይሄ ነው ይሰማል። መልካም። እሺ፣ ድምፅ ጥራት አለው አይሰማም? ልቀይር? ኧረ እንደዛ ከሆነ ለማይክ ትቸገረዋለህ። እሺ፣ ድምፅ ጥራት ካላችሁ አትቸገሩ፣ አስተካክላለሁ። መልካም። አሁን እሺ ይሰማል ብዬ ተስፋ አደርግ። በደንብ ነው የሚሰማው። እንግዲህ በእርሶ በፍልስፍናው አረዳድ ስንሄድ አሊላህ የሚል ይመጣል። አል የሚለውን ኢላህ ላይ ስናደርግ ማለት ነው። በእርግጥ ትክክለኛው የአላህ ስም አንድ አሊፍና ላም፣ ሁለት ላም ቀጥሎ ሀ ነው ራሱ ማለት ነው። አሊፍ ቀጥሎ ሁለት ላም ቀጥሎ ሀ አላህ የሚል ይመጣል። አራት ፊደላት ነው ማለት ነው ባጭሩ። አሊፍና ላም፣ ላም ሀ፣ ሁለት ላምና አንድ ሀ አንድ አሊፍ ማለት ነው። የእሱን ስናየው ደግሞ አሊላህ ይለዋል። አሊላህ ማለት የአምስት ቃል የአምስት ፊደላቶች ናቸው የሚመጡት ማለት ነው። አንደኛ አሊፍ፣ ቀጥሎ ላም፣ ቀጥሎ አሊፍ፣ ቀጥሎ ላም፣ ቀጥሎ ሀ ማለት ነው። ይህን ይመስላል ባጭሩ የእሳቸው ፍልስፍና። አልሙሂም ባለፈው ወደ ደረስኩበት ሲገባ ባሪያ ስለሚለው ነበር እየተናገርኩ ነበርኩ። ታስታውሳለሁ። ሱረቱል መርየም ምዕራፍ 19 ላይ ያለውን ትንሽ ከጀመርኩ በኋላ ነው ተደውሎብኝ የወጣሁት ማለት ነው። ስለዛ እሱ ምንድነው ያለው? ያኔ የባርነት ደረጃ ከፍ አድርጎ የልጅነት ደረጃ የእግዚአብሔር ልጅ ነኝ ለማለት ቅርብ እንደሆነ የተናገረበት አጋጣሚ አለ። ኢንሻአላህ እሱን በተመለከተ ነው እናያለን ያለው ማለት ነው። ለመሆኑ ባርነት በስንት ይከፈላል? በአራት ይካፈላል ብለናል። ባርነት በአራት ይካፈላል ብለናል። እሱን ነው እናያለን አልኩት ኢንሻአላህ። እስከዛ share አድርጎ ኢንሻአላህ እናንተ ማለት ነው። ሱረቱ መርያም ላይ፣ ሱረቱ ካህፍ ላይ ያለውን አይተናል። ስለ እግዚአብሔር ልጅነት አይተን ነው Bible ላይ ገብተን ዕብራውያን 4ም ላይ፣ ዕብራውያን 5፣ ዕብራውያን 1 እንዲሁም ደግሞ መዝሙረ ዳዊት 2 እንደዚሁ አይተናል በደንብ ማለት ነው። እግዚአብሔር ወለድኩ ያለውን አይ አላህ እዚህ ጋር እኛ እንደ ፈጣሪ ወለደ በሚለው አረዳድ ነው የተረዳ። ስለዛ ትክክል አይደለም እያለ ነበር። መቼም ያው ያኛውን ቪዲዮ አድምጠሃል በደንብ አድርገህ፣ ልከዋሉ። አንተ መልብጣል፣ comment ላይም ጽፈሃል። ጭንቅላትን update እንደምታደርግ ተስፋ አደርጋለሁ ማለት ነው። ወደ ባርነቱ እንሂድ። ባሪያ የሚለው በሶስት ይከፈላል ብዬ ነበረ። ባሪያ ማለት በሁለት በሶስት ይከፈላል ብያለሁ። አንደኛ አላህ ሱብሓነሁ ወተዓላ በጌትነቱ የፈጠረው ሁሉንም ባሪያ አድርጎ ነው የፈጠረው። ባለፈው እንዳይነ ሱረቱል መርየም ምዕራፍ 19 አንቀጽ 93 ላይ፣ ሱረቱ መርየም ምዕራፍ 19 አንቀጽ 93 ላይ إن كل من في السماوات والأرض إلا آتي الرحمن عبدا ይላል ባጭሩ ማለት ነው። በሰማያትና በምድር ያለው ሁሉ በትንሳኤ ቀን ለአራህማን ባሪያ ሆኖ የሚመጡ እንጂ ሌላ አይደለም ይላል። ስለዛ ዛሬ ላይ እኛ የአላህ ልጆች ነን የሚሉት ሁሉ ለአላህ ባሪያ ሆኖ እንደሚቀሰቀሱት እንደሚመጡት አላህ ሱብሓነሁ ወተዓላ ጠቅሶልናል ማለት ነው። አንድ በሉት። ሁለተኛውን እኔ ሁለተኛ ምንድነው? እኛ ለምሳሌ በአላህ ላይ ያመነ ሰው ባሪያ ከነዚህ ከአጠቃላይ ባሪያዎች ተነጥሎ የሚወጣ ነው መሰረቱ አማኞች ማለት ነው። ይሄንን በተመለከተ ሱረቱል ፉርቃን ምዕራፍ 25 አንቀጽ 63 ላይ፣ ሱረቱል ፉርቃን ምዕራፍ 25 አንቀጽ 63 ላይ የአራህማን ባሮች እነዛ በምድር ላይ በዝግታ የሚሄዱ ባለጌዎችም በክፉ ቃል ባነጋገራቸው ጊዜ ሰላም የሚሉት ናቸው ይላል። ወኢባዱ ራህማን الذين يمشون على الأرض هونا ነው የሚለው። ወኢዛ ኻጠበሁም الጃሂሉነ ቃሉ ሰላማ የሚሉት ናቸው ባጭሩ ማለት ነው። እነዚህ ደግሞ ከዛ ዕለተ ትንሳኤ ቀን ወይም በየውመል ቂያማ ቀን ለአላህ ባሪያዎች ሆኖ ከአጠቃላይ ፍጥረታት ከአጠቃላይ ባሪያዎች ተነጥሎ የሚወጡት ናቸው ማለት ነው። ሶስተኛ ነቢያቶች፣ አንደኛ ከዛኛውም ከኛም ወይም ከአማኞችም ተነጥሎ ከፍ ያለ ደረጃ ላይ ያሉት ነቢያቶች ባሪያዎች ናቸው። ለምሳሌ ሱረቱል በቀራ ምዕራፍ 2 አንቀጽ 23 አካባቢ ላይ ይመስለኛል አለ። ምንድነው? فإن كنتم في ريب مما نزلنا على عبدنا የሚል አለ። በባሪያ ላይ ባወረድነው እያለ ነብይ ሰለላሁ ዐለይሂ ወሰለም ባሪያ እያለ ይጠራል። ይህ ለየት ያለ ባርነት ነው መሰረቱ። ሱረቱል ሷፍ ላይ፣ ሱረቱ ሳድ ላይ ይቅርታ፣ ምዕራፍ 38 አንቀጽ 45 ላይ واذكر عبادنا إبراهيم ይላል። ባሪያዎቻችንም ኢብራሂምን፣ ኢስሐቅና ያዕቆብን ያህያልን የማስተዋል ባለቤቶች የሆኑትን አውሳላቸው ይላል። ያህያልና የማስተዋል ባለቤቶች የሆኑን አውሳላቸው ይላል ባጭሩ ማለት ነው። እዚህ ጋር ወዝኩር ዒባደና ባጭሩ እነዚህ ባሪያዎች ብሎ ይስሐቅና ያዕቆብ ሌሎች ነቢያቶችን ኢብራሂም ወኢስሐቅ ወያዕቆብ እያለ የሚጠቅሰው እነኚህ ባሪያዎች ደግሞ ከፍጥረታቶች ወይም ከአማኞች ለየት ያለ ደረጃ ላይ የሚቀመጡት ባሪያዎች ናቸው ማለት ነው። ባሪያ በሶስት ይከፈላል። አንደኛ አጠቃላይ ፍጥረታት ሁሉ ለአላህ ባሪያዎች ናቸው። ሁለተኛ አማኞች ከአጠቃላይ ፍጥረታቶች ወጣ ያሉት ናቸው። ሶስተኛ ነቢያቶች ከአማኞች ባርነት ደረጃ እነሱ ከፍ ያሉት ናቸው ማለት ነው። ምናልባት ይሄንን አንተ ከየት አመጣው የሚል አስተሳሰብም ሊነሳ ይችላል። ኪታቡ ተውሂድ ላይ ሙሐመድ ቢን ሳሊህ አልኡሰይሚን ሸርህ ባደረጉት ኪታቡ ተውሂድ ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ የሚለውን ማለት ነው። እሱን እንጂ ሌላ እንዳት አላህ ሱብሓነሁ ወተዓላ ደንገገ እያሉት በጻፉ በዛ ሸርህ ላይ ገጽ 19 ላይ ጠቅሰዋል እሳቸው ራሱ ማለት ነው። ምን ላይ ሱረቱል ማለት ኪታቡ ተውሂድ ሼክ ሙሐመድ ቢን ሳሊህ አልኡሰይሚን እንደዛ ናቸው። ሳሊህ አልኡሰይሚን በጠቀሱ በጻፉት ማለት ሸርህ ባደረጉት በኪታቡ ተውሂድ ገጽ 19 ላይ ወቀዳ ረቡከ የሚለውን ሲያብራሩት እዛ ላይ የባርነት ደረጃ ስንት በስንት እንደሚከፈል ቁጭ አድርጎ አስቀምጠዋል ማለት ነው። ይህን ይመስላል። ወደ ሌላው ስንል ለምሳሌ ቅድም አይሁዶችና ክርስቲያኖችን በተመለከተ እሱም ያነሳ ነገር አለ። እኔም ደግሞ ፍጥረታት ሁሉ ያለ አላህ ባሪያዎች ናቸው ብያለሁ። እሱ ደግሞ ሱረቱል ማኢዳ ምዕራፍ 5 አንቀጽ 15 ላይ ያለውን አንስቶ ነው። አይሁዶችና ክርስቲያኖችም እኛ የአላህ ልጆቹና ወዳጆቹ ነን አሉ። ታዲያ በኃጢአቶቻችሁ ለምን ያሰቃያችኋል? አይደላችሁም እናንተ ከፈጠራቸው ሰዎች ናችሁ ይላል። እናንተ ሰዎች ናችሁ፣ ሌላ አይደላችሁም በላቸው። ለቀጣ ለሚሻውን ሰው ይመርጣል፣ የሚሻውንም ሰው ይቀጣል። የሰማያትና የምድር የመካከላቸው ያለው ሁሉ ንግስና የአላህ ብቻ ነው ማለት ይናገራል ባጭሩ ማለት ነው። ስለዛ እዚህ ጋር አምላካችን አላህ አይሁዶችና ክርስቲያኖች እኛ የአላህ ልጆችና ወዳጆች ነን የሚሉትን አይደለም እናንተ ለአላህ ጠላቶች ናቸው ማለት ነው የሚያስቀምጠው ባጭሩ። ምክንያቱም እናንተ ፈጣሪን ያለመለካችሁት ፍጡርን የምታመልኩት አላህ ሱብሓነሁ ወተዓላ ከፈጠራቸው ለምን እንደፈጠረ ዓላማውን ዘንግታችሁት የተፈጠረውን የምታመልኩት ናቸው። ኢየሱስ የተፈጠረው እናንተ እንድታመልኩት ሳይሆን እናንተንም ከድቅድቅ ጨለማ ከእንደዚህ አይነት አስተሳሰብ ወደ ተውሂድና ወደ ላ ኢላሃ ኢለላህ መጥራት ብቻ ነበር የተፈጠረው። በዚህ ዱንያ ላይ አንድ አምላክን ብቻ በብቸኝነት ለማምለክ እንጂ ሊመለክ አይደለም የተፈጠረው ኢየሱስ ማለት ነው። በዚህ ዱንያ ላይ የተገኘ የእሱ ዋነኛው ዓላማ ምንድነው? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። አላህ ምንድነው ሰዎችና ጋኔንን ሊገዙኝ እንጂ ለሌላ አልፈጠርኳቸውም ብለዋል። ስለዛ ኢየሱስም ቢሆን ከመገዛት ከተፈጠሩት አንዱ ነበረ። ማርያምንም የያዛችሁት፣ ገብርኤልንም የያዛችሁት፣ ሩፋኤልንም፣ ቅዱስ ሚካኤል፣ ቅዱስ ሉቃስ፣ አጠቃላይ ፍጥረታትን የምትይዙት ሁላ አላህን ለማምለክ የተፈጠሩት ናቸው ሁሉ ባጭሩ ማለት ነው።
ተማም። አሁን ይህንን ካየነው ወደ እሱ ሀሳብ እንግባና እሱ የተናገራቸው ንግግሮች አሉ። እዛ ላይ ኢንሻአላህ ትኩረት የሚሰጥ ይሆናል ማለት ነው። ዛሬ ላይ live ላይ ሌላ ሰው አለ መሰለኝ እና አብዱራሂም አሉ ወይስ እንዴት ነው? ሰው የለም። በቻላችሁ አቅም share አድርጉ እስኪ። 60 ምናምን ሰው ብቻ ነው የምታየኝ ማለት ነው። እሺ፣ ወደ ራሱ ሀሳብ እንመለስና ኢንሻአላህ የእሱን ድምፅ አሁን እናስገባና እናዳምጣልና ከዛ መልስ እንሰጣለን ኢንሻአላህ።
ይሄ ወንድሞችና ነገሮች እንዴት ለእርሱ ልጅ ይኖረዋል? እዚህም ጋር የተጠቀመው ቃል ሷሂባ ነው የሚለው።
ይሰማል ይሰማል።
ሷሂባ ማለት አሁንም ምንድነው?
አሁን እዚህ ጋር
ሚስት፣ አቻ፣ አጋር እንደማቻ የሆነች አጋር እንደማለት ነው።
ሲገባ የሚናገረው ንግግር አለ።
ሚስት እንደማለት ነው። ስለዚህ ሚስት ሳይኖረው እንዴት? ደጋግሜ የምነግራችሁ ቁርአን ስለ ክርስቲያኖች የሚረዳውን ቃል በደንብ እንድትረዱ ነው። ሙስሊም ወንድሞችና እህቶች፣
አሁን እዚህ ጋር ምን ለማለት ነው የፈለገው? ቁርአን የሚረዳው አረዳዱን እንድትረዱት ነው ብለዋል። ምክንያቱም የኛ አምላክ አልወለደም፣ የኛ አምላክ አላገባም፣ የኛ አምላክ እግዚአብሔር እንዲህ አላደረገም ለማለት። በእርግጥ Bible ላይ ገብተን እንዳገባም እናያለን ብያለሁ፣ እንደወለደም አይተናል። አስፈላጊ ከሆነ ደግመን ማየት እንችላለን። ስለዛ ኢንሻአላህ እሱን እንደዛው እናስቀምጥና መጨረሻ ላይ እናነሳለን። የእሱን ሀሳብ ይጨርሰው ማለት ነው እዚህ ጋር።
ክርስትናን ዝቅ ያደረገባችሁ፣ ክርስትና እንዳትቀበሉ እና የዘላለም ሕይወት እንዳታገኙ ያደረጋችሁ ቁርአን የሚነግራችሁ የተሳሳተ መረጃ። ያ የተሳሳተ መረጃ አምላክ ልጅ አለው እኛ የእግዚአብሔር ልጆች ነን ስንል የለው። መጽሐፍ ቅዱስም ስለዚህ አይናገርም አንድም ቦታ። አሁን በዝርዝር እነግራችኋለሁ። ከዛ በፊት ግን ቁርአን የሚረዳውን እንየው። ቁርአን የሚረዳው እኛን አምላክ ሚስት አግብቶ የወለደን ልጁ እንደሆነ ሁሉንም ሴክሹ
የእሱን ስብከት አለ። መልካም፣ እዚህ ጋር እናቀቡ። አምላክ ሚስት አግብቶ እንደወለደ ነው የሚያሳየው ብለዋል። ስለዛ እኔ ደግሞ ለሱ ነጥብ በነጥብ ለማስቀመጥ እሞክራለሁ ማለት ነው ኢንሻአላህ። ቆይላችሁ አንድ ልክፈትና Bible ኡን። እንግዲህ እግዚአብሔር እንደወለደ ለመሸፈንና ለመደበቅ ያደረገው ጥረት ነው ራሱ ማለት ነው። የሚገርመኝ መርሀባ። ይሄንን Bible ተመልከቱ። 80 ዱ ነው። መጀመሪያ ያው cover ኡን ማየት ትችላላችሁ ባጭሩ። መጀመሪያ ቀጣዩን ማየት ትችላላችሁ። ያው መጽሐፍ ቅዱስ ነው። አሁን በዚህ ላይ ትንቢተ ሕዝቅኤል ምዕራፍ 23 ላይ እንክፈት። ምልክትም አድርጌያለሁ። አሁን እግዚአብሔር አልወረደ። እሺ፣ አንድ ጠጋ ላድርግና አሁን በሱ ቤት እግዚአብሔር አልወለደም፣ አግብቶ አልወለደም የሚለውን ፍልስፍና ይዞ ነው የተነሳው። እኔ ደግሞ አይደለም ተሳስተሃል ብዬ መልስ እሰጣለሁ ማለት ነው። በደንብ ተከታተሉ። እዚህ ጋር እኔ ካሜራ የገለበጥኩት ሁላችሁም እንድታነቡት ነው። ይህ ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 ቀጥሎ ያለው ነው። ሁለት ይታያል፣ ጽሁፉ ይታያል። እሺ፣ ሁለት አመንዛሪ እህትማማቾች ይላል። ሁለት አመንዛሪ እህትማማቾች ይላል። እዚህ ጋር የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ያው እዚህ ጋር ይቆማል። የሰው ልጅ ሆይ፣ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በግብፅም ሀገር አመነዘሩ ይላል። በኮረዳነታቸውም ሳሉ ምን አደረጉ? አመነዘሩ። ከዛስ በዛን ጡቶቻቸው ወደቁ፣ ጡቶቻቸው ወደቁ። በዛም ድንግልናውን አጡ፣ ድንግልናቸውንም አጡ ይላል። እዚህ ጋር በደንብ ስሙ እዩት። ስማቸው የታላቅቷ ሆላ የታናሽ እህቷም ሆሊባ ነበሩ ይላል። አሁን እዚህ ጋር ትኩረት ስጡት ምን እንደሚል ማለት ነው። ይታያል እዚህ ጋር ያውላችሁ። አሁን እዚህ ጋር እህት ነበሩ ካለ፣ ሆሊባም ነበሩ ነበር ካለ በኋላ እኔም አገባኋቸው ይላል። በደንብ ስሙት፣ ይታያል። እኔም አገባኋቸው። አማርኛውን ማንበብ ትችላላችሁ። እኔም አገባኋቸው። ከዛስ እዚህ ጋር ወንዶችና ሴቶች ልጆችንም ወለዱ። ስማቸውም ሆላ ሰማርያ ናት፣ ሆሊባ ደግሞ ኢየሩሳሌም ናት ይላል። ስማቸው የታላቅቷ ሆላ ናት ይላል አይደል? የታናሽቷ እህቷም ሆሊባ ነበር ይላል። እኔም አገባኋቸው ወንዶችና ሴቶች ልጆችንም ወለዱ።
ስማቸውም ሆላ ሰማርያ ናት፣ ሆሊባ ደግሞ ኢየሩሳሌም ናት ብሎ ያስቀምጣል። ምን አደረግኳቸው? አገባኋቸው። ይኸው Bible ኡ ውስጡንም ላይንም አይቻለሁ። 1992 ላይ የታተመ Bible ነው። እንግዲህ እግዚአብሔር አላገባም ብሎ ዲያቆን ምንድነው ቄሱ ምንድነው ይሄ ምንድነው አገልጋይ ነው ወንጌላዊ እየቃዠ ነበር በመሰረቱ ማለት ነው። እኛ ደግሞ አንተ ነህ እንጂ ያላወቅከው ወይም ለመደበቅ የሞከርከው እግዚአብሔርማ አግብቶሃል። የት ላይ? ትንቢተ ሕዝቅኤል ምዕራፍ 23 ቁጥር 1 ላይ። በዚህ Bible ላይ ተመሳሳይ ሀሳብ አለ፣ ግን እንደዚህኛው አገባኋቸው የሚል የለም። 1962 ላይ የታተመ Bible ነው ይሄ። ትንቢተ ሕዝቅኤል እናነበው እስኪ 23 ላይ። 23 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የሰው ልጅ ሆይ፣ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በኮረዳነታቸው አመነዘሩ፣ በዚያም ጡቶቻቸውን ማሸሹ፣ በዚያም የድንግልናቸውን ጡቶች ዳበሱ። ስማቸው የታላቂቱ ኦሖላ የእህቷም ኦሖሊባ ነበር። ለእኔም ሆኑ ይላል። እዚህ ጋር ወንዶችና ሴቶች ልጆችንም ወለዱ ይላል። ተመልከቱት። እዚህ ጋር ምልክት አድርጌያለሁ። ምልክት አድርጌ ለእኔም ሆኑ ወንዶችና ሴቶች ልጆችንም ወለዱ። አንብቦ እርሳስ ካላላኩት መጀመሪያ ላይ ማለት ነው። ስለዛ እግዚአብሔር አላገባም ብለህ በድፍረት ልትናገር የቻልከው በመጽሐፍ ቅዱስ ስለማታምን ነው። መጽሐፍ ቅዱስ ማመን ስለሚያቅትህ ነው። ስላፈርክ ነው። እኛ ደግሞ እንላለን ይህ ያንተ ቅጥፈትና ውሸት ነው። አዎ እግዚአብሔር አግብተዋል፣ አርፈህ ዝም ማለት ነው ያለብህ ብለን እንመክራለን ማለት ነው። ተጨማሪም ማሳየት እችላለሁ። ቆይ እንግባ ትንቢተ ኢሳያስ ላይ እግዚአብሔር አላገባም ብሎ ለቃዣው ትንቢተ ኢሳያስ ላይ እንግባ። መርሐባ። እሺ፣ ትንቢተ ኢሳያስ ላይ ትንቢተ ኢሳያስ ምዕራፍ 54 ላይ ማለት ነው። መርሐባ። እሺ፣ አሁንም እሱንም ላሳያችሁ። እሺ፣ ካሜራ ሊገልብጥና አሁን እዚህ ጋር በደንብ ተከታተሉ። ይታያል ካሜራው ትንሽ እንዳይነቃነቅ። እዚህ ጋር አታፍርምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትንም እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል ይላል። ተመልከቱ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል ይላል። ይሄ 1992 ላይ የታተመ Bible ነው። በዚህ ላይ ደግሞ አንድ ካሜራውን ሊገልበጥ። በዚህ ላይ ደግሞ ፈጣሪሽ እግዚአብሔር ነው ብሎ አስቀምጠዋል። አልሙሂም እግዚአብሔር እንዳገባ ሁለት አይተናል። ትንቢተ ኢሳያስ ላይ ፈጣሪሽ ባልሽ ነው ተብሏል። ኢሳያስ 54 ቁጥር ከ4 እስከ 5 ባለው ላይ ለአንዲት ሴት ባል ሆኖ አገኝተናል። ትንቢተ ሕዝቅኤል ምዕራፍ 23 ላይ ደግሞ እኔም አገባኋቸው ለእኔም ወንዶችና ሴቶች ልጆችን ወለዱ በማለት እንዳገባው ራሱ እግዚአብሔር ራሱ በዚህ መጽሐፍ ላይ እንዲመሰከር አይተናል። ስንት ሚስት? ሶስት ሚስት። ያዙት ይሄንን። አራተኛውን እንይ። እሱ እንኳን ረጅም ስለሆነ ካሜራን ላልገለብጥ ይችላለሁ ማለት ነው። ከፈለጋችሁ በኋላ አሳያችኋለሁ። ላንብብላችሁ እዚሁ 16 ላይ ማለት ነው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የሰው ልጅ ሆይ ለኢየሩሳሌም ኃጢአት አስታውቃት ይላል። ኃጢአቷን አስታውቃት እንዲህም በላት፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ተወለድሽ ከከነዓን ምድር፣ አባትሽም አሞራዊ ነበር፣ እናትሽም ኬጢያዊት ነበረች። በተወለድሽው ጊዜ በዛን ቀን እትብትሽ አልተቆረጠም፣ አልታተበም ነው፣ አልታተበም ይላል። ንጹሕ ትሆኚ ዘንድ በውሃም አልታጠብሽም፣ በጨውም አልተወለወልሽም ይላል። በጨርቅም አልተጠቀለልሽም፣ በጭንም አልታቀፍሽም። በተወለድሽው ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይኔን አልራራልሽም፣ ማንም አላዘነልሽም። በአንቺ ዘንድ ባልፉ ጊዜ፣ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ ከደምሽ ዳኝ አልሁሽ። በእርሻ ላይ እንዳለ ቡቃያ አበዛሁሽ። አንቺም አደግሽ፣ ታላቅም ሆንሽ፣ በእጅጉም አጌጥሽ። ከከተማ ወደ ከተማ ገባሽ ይላል። ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆንሽ፣ ተራቁሽም ነበርሽ ይላል። በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ አይደለም። በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ እንደደረሰ በአንቺም የሚያድሩ ሰዎች ጊዜ እንደደረሰ አየሁ ይላል። በዚህ Bible ላይ፣ በዛ Bible ላይ የለም። እዚህ ጋር ምንድን ነው የሚለው? በአንቺም የሚያድሩ ሰዎች ጊዜ እንደደረሰ አየሁ። እጆቼን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። ኃላፊነት የወሰደው ማን ነው? እግዚአብሔር ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ ይላል። ምን ሆነች? ጥያቄያችን ነው። በውሃም አጠብኩሽ። ለምን አጥባታል? ከደም መጠሮች ደም ከየት መጣ? እሷን አላገባም አልተጠቀመም የሚል ልክትና ስሌት ካላችሁ ደሙ ከየት መጣ? ጡቷ ቆጥቁጧል፣ ጠገሯ አድጓል፣ ራቆና ነበር። በቃ እግዚአብሔር ሰዎች ሌላ ሰው እንዳይደርስ እጇን ዘርግቶ አቅፎታል። አሳያለሁ ካሜራ ላይ ገልብጬ ማለት ነው። ሀያ እንቀጥል። ምን ይላል ከዛ? በውሃም አጠብሁሽ፣ ከደምም አጠራሁሽ፣ በዘይትም ቀባሁሽ፣ ወርቀ ዘቦም አለበስሁሽ፣ ጥቁር ጫማም አደረግሁልሽ፣ በጦር በፊት አስታጠቅሁሽ፣ በሐርን ከደንሁሽ፣ በጌጥም አስጌጥሁሽ፣ በእጅሽ ላይ አምባር፣ በአንገትሽ ላይ ድሪ አደረግሁልሽ ይላል። በአፍንጫሽ ቀለበት፣ በጆሮሽ ጉትቻ፣ በራስሽ ላይ የክብር አክሊል አደረግሁልሽ ይላል። በወርቅና በብር አጌጥሁሽ ይላል። ስለዛ እግዚአብሔር ይሄን ያህል ለእሷ እየሸለመ የነበረው ለምንድን ነው? ግልጽ ነው። ቦታውን ላሳያችሁ። በተለይም ሰዎች ሊያድሩ ሲሆኑ እሱ እንትና ምንድን ነው እጁን ዘረጋበት ማለት ነው። ሀያ ነብዳ። አሁን እዚህ ጋር ተመልከቱት። ባልፉና ባየሁሽ ጊዜ እነሆ ጊዜሽ እንደደረሰ በአንቺም የሚያድሩ ሰዎች ጊዜ እንደደረሰ አየሁ። እጆቼን አሁን እዚህ ጋር እጆቼን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ምን ሆንሽ? ለእኔ ሆንሽ ይላል። ይኸው እዚህ ጋር ለእኔ ሆንሽ፣ በውሃም አጠብሁሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ፣ ወርቀ ዘቦም አለበስሁሽ፣ ጥቁር ጫማ አደረግሁልሽ፣ በጡር በፊት አስታጠቅሁሽ፣ በጥሩ በፊት አስታጠቅሁሽ፣ በሐርም ከደንሁሽ፣ በጌጥም አስጌጥሁሽ፣ በእጅሽ ላይ አምባር በአንገትሽ ላይ ድሪ አደረግሁልሽ፣ በአፍንጫሽ ቀለበት፣ በጆሮሽ ጉትቻ፣ በራስሽም ላይ የክብር አክሊል አደረግሁልሽ ይላል። በወርቅና በብር አስጌጥሁሽ እያለ ይቀጥላል። እዚህ ጋር ስንተኛ ሚስት ነው ያገኘነው? ስንተኛ ሚስት አገኘን? እስኪ ማን ነው የሚነግረኝ? እዚህ ጋር ስንተኛ ሚስት? አራተኛ አገኘን። አራተኛ አገኘን። መልካም። አራተኛ ካገኘን አሁን ደግሞ ወዴት እንሄዳለን? ወደ ማቴዎስ ወንጌል፣ ባለፈው እንዳነሳሁት ማለት ነው። ወደ ማቴዎስ ወንጌል እንሄዳለን። አሁን ማቴዎስ ወንጌል ምዕራፍ 1 ቁጥር ወደ 10 ስንት ላይ ነው? ወደ 20 አካባቢ ማለት ነው። እሺ መርሐባ እንምጣ። አሁን እዚህ ጋር ምን ይላል? አይ ካሜራ ሊገልበጥ። አሁን እዚህ ጋር ምን ይላል? የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የሚወለደው በመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። በደንብ ስሙት። ከእርሷ የሚወለደው በመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ይላል። ስለዛ እቺን ማርያምን ማን ነው ያጸነሳት? መንፈስ ቅዱስ። ኢየሱስ የተጸነሰው ከማን ነው? ከመንፈስ ቅዱስ ነው። አባቱስ መንፈስ ቅዱስ ማለት ነው። እግዚአብሔር ሁለተኛ ሆኖ ይገባ ይሆን? አላሁ አለም። እግዚአብሔር የምንነገረው መንፈስ ቅዱስ ነው። እሺ አሁንም እንምጣ 1962 ላይ በታተመው ላይ አሁን እዚህ ጋር ምን ይላል? ዮሴፍ ሆይ ይላል። እዚህ ጋር በደንብ ይዩት። ዮሴፍ ሆይ የት ሄዳ? ያው እዚህ ጋር ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ይላል። እዚህ ላይ ምንድነው ያለው? የተጸነሰው አይደል? ከእርሷ የሚወለደው ነው የሚለው እዚህ ጋር ከእርሷ የሚወለደው እዚህ ጋር። እዚህ ላይ ደግሞ ከእርሷ የተጸነሰው ማለት ማቴዎስ ጸሐፊው ቁልጭ አድርጎ አስቀምጠዋል ማለት ነው። ስለዛ ማርያምን ያጸነሰው ማን ነው? መንፈስ ቅዱስ ባጭሩ ማለት ነው። ቁርአን እንዲህ አይደለም፣ ቁርአን እንዲህ ነው ተሳስቷል የሚለው ማንም ሰው ጭንቅላቱን update ያድርገው ነው የምንለው እኛ። ያው እዚህ ጋር ከመንፈስ የተጸነሰው ነው የሚለው እዚህ ጋር፣ እዛ ጋር የሚወለደው ከእርሷ የሚወለደው ነው የሚለው እዚህ ጋር የተጸነሰው ይላል። አልሙሂም ተወለደም ተጸነሰም አንድ ነው እንበል፣ ምንም ችግር የለም። ስለዛ ቁርአን እንዲህ ይላል፣ ቁርአን ትክክል አይደለም የሚለው ሰውዬ ይህንን የት ገደል ትወስዳለህ ነው? የት ትወስድና የት ትቀብራለህ ነው? ሀያ ነብዳ የእሱን ንግግር አንድ እናዳምጥና ወደ ቀጣዩ ሀሳብ እንሄዳለን።
አምላክ ሚስት አግብቶ ወለደ የሚል ትርጉም የለው።
የለም። መጽሐፍ አግብቶ የሚል የለም። አግብቼ ብለው ራሱ ተናግሯል አይደል? እኔ ያልዋሸው መጽሐፍ ቅዱሱ ብለዋል። ይኸው መጽሐፍ ቅዱስ አለኝ፣ ሶስት መጽሐፍ ቅዱሶች አሉኝ። ስለዛ ካለው አንደኛ ካሜራ ገልብጬ አሳይቻለሁ፣ ሁለተኛ ደግሞ ራሴ አንብቤ ያለው። እሱ ደግሞ ምን እያለ ነው? አምላክ አግብቶ ወለደ የሚል
አምላክ ሚስት አግብቶ ወለደ የሚል ትርጉም የለው።
ስሙ እንግዲህ
መጽሐፍ ቅዱስ
ስሙ እንግዲህ አምላክ ልጅ አግብቶ ወለደ የሚል፣ ሚስት አግብቶ ወለደ የሚል የለም። አሁንም ስሙ የእሱን ቅጥፈትና ድቃላ ቃል።
አምላክ ሚስት አግብቶ ወለደ የሚል ትርጉም የለው።
የለም። ያው
መጽሐፍ ቅዱስም ስለዚህ አይናገርም አንድም ቦታ።
አይናገርም አንድም ቦታ ላይ።
አሁን በዝርዝር እነግራችኋለሁ።
እሺ የእርስዎን ዝርዝር እናዳምጣለን በሌላ ሰዓትም ቢሆን።
አምላክ ሚስት አግብቶ ወለደ የሚል ትርጉም የለው።
የለም። በሱ ጭንቅላት ነው።
መጽሐፍ ቅዱስም ስለዚህ አይናገርም አንድም ቦታ።
እሺ
አሁን በዝርዝር እነግራችኋለሁ። ከዛ በፊት ግን ቁርአን የሚረዳውን እኔ ቁርአን እንግዲህ የሚረዳው እኛን አምላክ ሚስት አግብቶ የወለደን ልጁ እንደሆነ ሁሉንም sexual የሆነ ነገር ነው ያሰበው።
ሀያ Sexual የሆነ ነገርም እንዴት ነው ላንብብላችሁ እንዴ? ቆይ ላንብብላችሁ እስኪ። ስለ sexual ነገር በሰፊው እንመጣለን ብሏል። እሱም ሲመጣ ደግሞ ልክ ልኩ እናገራለን። ለማንኛውም እስኪ አጠር አለች ላንብብላችሁ ነው። ማነች እነ ማህልዬ የት ጠፋችሁ? የት ሰፈር ላይ ነው የነበረው ማህልዬ? ማህልዬን ይነበብ እንዴ ወይስ ሌላ ሰዓት እናድርገው? አለ ሰዓት ትንሽ ደቂቃ። መርሀባ። ለምን ከዚያው አላነብም? Bible ኡ በጣም ደካማ ነው ወረቀቱ ማለት ነው። እሺ ቆይ ይነበብ፣ አጠራለች ብዙ ሳላበዛ ማለት ነው። ሳላበዛ ትንሽዬ ትንሽዬ ቢያንስ አንድ መስመር ብቻ አንብቤ ወደ ቀጣዩ ርዕስ እንሄዳለን። ምክንያቱም ሰዓትም እየሄደ ስለሆነ ማለት ነው። መኃልየ መኃልየ ዘሰሎሞን ምዕራፍ 4 ላይ፣ ይቅርታ ምዕራፍ 7 ላይ ያለውን እናነብሽ። ምን ይላል? አንቺ ሱላማጢስ ሆይ ተመለሺ ተመለሺ። መኃልየ መኃልይ ዘሰሎሞን ማለት ነው። ምዕራፍ 7 ከቁጥር 1። አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይ ዘንድ ተመለሺ ተመለሺ። በሱላማጢስ ምን ታያላችሁ? እርሷም እንደ ማንየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው፣ ዳሌዎችሽ ይላል በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ ይላል። ብዙን ቢያነብ በጣም ያስቃል። እኔ አልስቅም። ታዲያ ምንድነው እግዚአብሔር chick ጀነጀና ሊባል እንደ ምንድነው ማን ነው ይሄ ምንድነው የሚባለው? ወንጌላው ቀጣፊው ማለት ነው። ስለዛ ወደ ቀጣዩ እንሂድ። መርሀባ። ምክንያቱም ይሄን ልክ ዳሌዎችሽ የሚለውን ብቻ ለማንበብ ነው የፈለግኩት። አንብቤ ያለው ሙሉን ቢያነብ ያው ሰዓቱ የሚሄድ ነው እንጂ ምንም ፋይዳ የለውም። እሱ ሲመጣ በደንብ እንነግረዋለን ልክ ልኩን እከሌ ዝሙት ያደረገ እከሌ እንዲሆነ የሚለውን ማለት ነው።
እንግዲህ አይ መንገድ የሌለው ለእርሱ መንገድ የሌለው ክፍት መንገድ።
እሺ ትንሽ ወደ ኋላ ላድርግና ወደ 24 ደቂቃ ነው የደረስነው።
ነገር ፈጣሪ ነው። ብቻውን ነው የፈጠረው፣ ብቻውን ነው ያስገኘው።
ስሙ
ብቻውን ከፈጠረ ሚስት ሊኖረው አይችልም። ምክንያቱም ሚስት ለመሆን አቻ መሆን ይጠይቃል። ስለዚህ ሚስት ከሌለ ደግሞ እንዴት ልጅ ይኖረዋል? ስለዚህ ልጅ ያሉኝ ያሉትን አስፈራራለሁ። ለምንድን ነው የምታስፈራራው? እንዴት አምላክ ልጅ ይኖረዋል? ስለዚህ አምላክ ልጅ ስለማይኖረው የስድብ ቃል ነው የተናገራችሁት።
አሁን ወደ ስብከቱ ይገባል። ይሄን የሚቆይበት አይደለም።
ሚስት ቢኖረው ኖሮ ልክ ነበራችሁ። ስለዚህ ምን ማለት ነው?
ስብከቱን ቶሎ በል፣ ስብከቱን
ክርስቲያኖች የሚያምኑት አምላክ ልጅ አለው ሲሉ አምላክ ሚስት አግብቶ ወለደ የሚለውን ቃል ማለት ነው።
ኧረ ስብከቱን ቶሎ በል እንዴ! እሱን የጠበኩት ነው። ሀያ
እነሱ ቁርአን ምን ያለ ሱብሃንአላህ ይላል።
አሁን
እሱ የክብር የላቀ ነው፣ እሱ ኃያል ነው ማለት ነው፣ እሱ almighty ነው ለማለት ነው።
ስብከቱን አድምጥ እዚህ ጋር
የምርም እኛም እንደዛ ነው የምናምነው። እግዚአብሔር ትልቅ አምላክ ነው።
እሺ፣ ስሙ አሁን ስብከቱ ነች።
እግዚአብሔር ኃያል አምላክ ነው። ከዚህ ሁሉ የጸዳ፣ ከዚህ ጋር sexual ግንኙነት አድርጎ ልጅ ሊወልድ የማይችል እሱ spirit ነው፣ መንፈስ ነው።
እሺ እሺ
ቁርአን እንደሚናገረው ከአርሽ በላይ የተቀመጠ የሆነ ውስን አካል ሳይሆን ታችና ላይ፣ ግራና ቀኝ፣ ፊትና ኋላ፣ ዳር ጫፍ ምናምን የሚባል የሌለው በ time ና
ታችና ኋላ የሚባል ነገር የሌለ ነው አለ። ጭራሽ እኮ አግብቼ ወልጄ ያለ እያለ። እሺ አሁን እዚህ ጋር መሳቅ ጥሩ አይደለም። አላህ ይቅር በለኝ። በአጭሩ ሁለት ሶስት ነጥቦችን አንስቷል። አንደኛ እግዚአብሔር መንፈስ ነው ብለዋል። ታችና ኋላ ምናምን የሚባል ነገር የለም ብለዋል። ምንድነው ሁለት ሶስተኛ ደግሞ እንደ አላህ አርሽ ላይ የተቀመጠ ውስን አይደለም ብለዋል። በመጀመሪያ ደረጃ አላህ ቁርአን ላይ አርሽ ላይ የተቀመጠ የሚል የቁርአን አንቀጽ ከናካቴው የለም፣ የሐዲስም ማስረጃ የለውም። እኛ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ከሰማያት ሰማያት ከአርሹ በላይ ነው ብለን እናምናለን። ይሄ ማለት ደግሞ አርሽ ላይ የተቀመጠ ማለት አይደለም። አላህ ሱብሓነሁ ወተዓላ ከፍጡራን የማይፈልግ አምላክ ነውና፣ ምክንያቱም አርሽ ከመፈጠርም በፊት የነበረ ነው፣ ለወደፊትም የሚኖር ነው፣ ሁሌም ዘላለማዊ ነው። አልፋና ኦሜጋ ሁወል አወል ወልአኺሩ፣ እሱ ፊትም ያለ ኋላም ቀሪ ነው በመሰረቱ ማለት ነው። ጥንትም ያለ ኋላም ቀሪ ነው። ሱረቱል ሐዲድ ላይ እንደሚጠቅሰው ማለት ነው ባጭሩ። ስለዛ አሁን እሱ የተናገረው ምንድነው? እግዚአብሔር መንፈስ ነው ብለዋል። አንድ በሉት። ሁለተኛ ደግሞ እግዚአብሔር እንዳለ አርሽ ላይ የተቀመጠ ውስን አይደለም ብለዋል። ሁለት በሉት። ሶስተኛ ደግሞ ኋላም እንትን የሚባል ነገር የለውም። እግዚአብሔር አፍ አለው፣ ምላስ አለው፣ ቅንድብ አለው። ይሄ ራሱ ኋላና ምናምን የሚባል ነገር እንዳለ የሚያሳይ ነው ማለት ነው ባጭሩ። ስለዛ ከየትኛው እንጀምራለን? እግዚአብሔር መንፈስ ነው ካለው እንሂድና አጠር አጠር ባለ መልኩ ኢንሻአላህ ለማስቀመጥ ይሞክራለሁ ማለት ነው። እሺ ንብዳ ቢስሚላህ። እሺ አንደኛ እግዚአብሔር መንፈስ ነው ወዳለበት እንሂድና እግዚአብሔር መንፈስ አይደለም። ምናልባት ዮሐንስ 24:24 ላይ ያለውን ይዘህ ከሆነ እሱ ምንድነው የሚለውን እንዳንተ የሆኑት ምንድነው ምንም የማያውቁትን ሳይሆን የሚያውቁትን ሰዎች በስነ ስርዓት ለመጠየቅ ሞክር። ሙሐመድ መጀመሪያ ስምን ቀይር። ስምን የሙስሊም አድርገህ ዝም ብለህ አታጭበረብር ማለት ነው። ቅጥፈት ጥሩ አይደለም። አንተ ሙስሊም መስለህ ለመቅጠፍ ነው የሞከርከው፣ አውቀዋለሁ በመሰረቱ። እሺ ሀያ አሁን መዝሙረ ዳዊት ምዕራፍ 11 ቁጥር 4 ላይ ያለውን እግዚአብሔር በተቀደሰ መቅደሱ ነው፣ እግሩም ዙፋኑን እግዚአብሔር በተቀደሰ መቅደሱ ነው ይላል። እግዚአብሔር ዙፋኑ በሰማይ ነው፣ ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦችም የሰው ልጆችን ይመረምራሉ ይላል። እዚህ ጋር ተመልከቱት። እግዚአብሔር ኋላ ፊት ምናምን የሚባል ነገር የሌለ ነው ብሏል። አንድ ሁለተኛ መንፈስ ነው ብሏል። ለመንፈስ ቅንድብ አለ ወይ ብዬ እጠይቃለሁ። ይሄ ያለማወቅና ውሸትን ለነገሩ ስትሰብኩ እንደዚህ ነው። ቆይ አንድ ቻርጅ ዘግተዋል በዚህ ሬዲዮ ላይ ስትሰብኩ የሌለ ነገር ጨምራችሁ እንደሚሰብኩት አውቃለሁ በስነ ስርዓት ማለት ነው። ነገር ግን እቺ ስብከት ዛሬ ላይ ሚዲያ ላይ ወጥታ በየእንስር ምንድነው ጋሮ ጋሮ ስርና እርሻ ቦታ ላይ ሄዳችሁ እንደሚትቀጥፉት በተለይ ወንጌላውያን ተብዬዎች እንደዚህ ሚዲያ ላይ የሚያዋጣ መስሎ ከሆነ በጣም ተሳስተሃል። በጣም ተሳስተሃል። የአንተ ቅጥፈቶች ለዘላለም የሚቀመጥ ነው። እግዚአብሔር መንፈስ ነው ብሏል። ለመንፈስ ቅንድብ አለ ወይ ነው? አይን አለ ወይ ነው? እስኪ እኔ መልስልኝ። እግዚአብሔር መንፈስ ነው ብለዋል። ሁለተኛ ኋላ ምናምን የሚባል ነገር ስርም ሆነ ምናምን የሌለ ነገር ነው። ይሄው አይን አለ ከተባለ እግርም አለ። እግር ብቻ አይደለም ለእግርም ጫማ አለ። እንመጣበታለን። መዝሙረ ዳዊት ምዕራፍ 11 ቁጥር 4 ላይ ምንድን ነው የሚለው? ቅንድቦቹም የሰው ልጆችን ይመረምራሉ ይላል። አይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ምን ያደርጋል? ይመረምራሉ። ስለዛ ብዙ ቅንድቦች እናያለን ወይ ሁለት ነው ከአንድ በላይ መሆኑ ራሱ ያሳያል ባጭሩ ማለት አይኖችም የሚል ሲል እንደዛው ማለት ነው።
ሀያ ዘጸአት ምዕራፍ 4 ቁጥር ምዕራፍ 9 ቁጥር 3 ላይ፣ ዘጸአት ምዕራፍ 9 ቁጥር 3 ላይ፣ ኦሪት ዘጸአት ምዕራፍ 9 ቁጥር 3 ላይ ደጋግሜ የምናገረው እንዳትረሱ ነው። እነሆ የእግዚአብሔር እጅ በሜዳ ውስጥ ባሉት በከብቶችህ፣ በፈረሶችህ፣ በአህያዎችም፣ በግመሎችም፣ ከዛስ በበሬዎችም በበጎችም ላይ ትሆናለች፣ ብርቱ ቸነፈርም ይወርዳል። የማን? እነሆ የእግዚአብሔር እጅ። ስለዛ እግዚአብሔር እጅ አለው ማለት ነው። መንፈስ አይደለም። መንፈስ አጥንት፣ ስጋ፣ እጅ ምናምን የሚባል ነገር የለም። ያንተ እግዚአብሔር እጅ አለው። መንፈስ አልከው በየትኛው ጭንቅላትና በየትኛው አእምሮ ነው? ከመናገሪ በፊት መጽሐፍን አትመርምርም? ወጥተህ ከመቅጠፍህ በፊት ራስን አትመርምርም? ዘዳግም ምዕራፍ 2 ቁጥር 15 ላይ ግቡልኝ። ዘዳግም ምዕራፍ 2 ቁጥር 15 ላይ ከስፍራ መካከል ተቆረጠው ይላል። ተቆርጦ እስኪጠፋ ድረስ የእግዚአብሔር እጅ በላያቸው ነበር። ከስፍራ መካከል ተቆርጦ እስኪጠፋ ድረስ የእግዚአብሔር እጅ በላያቸው ነው ይላል። እግዚአብሔር እጅ አለው ማለት ነው። እግር አለው። መንፈስ ደግሞ እግር የለውም። ናሆም ላይ ምዕራፍ 1 ቁጥር 3 ላይ፣ ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር ትዕግስተኛ ኃያሉም ታላቅ ነው ይላል። ኃይሉም ታላቅ ነው ይላል። በደለኛውንም ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። ደመና የእግሩን ትቢያ፣ ደመናው የእግሩ ትቢያ ነው ይላል። ትቢያ ነው። ዳመናም የእግሩ ትቢያ ነው ይላል። ስለዛ እንግዲህ ዳመና የእግዚአብሔር እግሩ ትቢያ ነው በመሰረቱ። እንደዚህ ይህንን እንረዳ። ኢሳይያስ ምዕራፍ 9 ቁጥር 20 ላይ በዛን ቀን እግዚአብሔር ከወንዙ ማዶ በተከራየ ምላጭ በአሦር ንጉሥ የራሱንና የእግሩን ጠጉር ይላጨዋል። ስለዛ ራስ አለው፣ እግር አለው፣ ስር ምናምን እግዚአብሔር እግር አለው። አንተ ኋላ ምናምን ባል ነገር የለም ብላል አይደል? መጽሐፍ መጨረሻ ላይ ኢንሻአላህ በደንብ እናዳምጣለን። ስለዛ እግዚአብሔር ኋላና ምናምን ባል ነገር ጅማሬ ምናምን ባል ነገር ከናካቴው አለው። አንደኛ ይኸው ጺም አለው፣ ሁለተኛ ጸጉር አለው፣ ሶስተኛ የእግር ጠጉር ያለ እግር እንዳለ ይናገራል። ትንቢተ ኢሳይያስ ምዕራፍ 4 ይቅርታ ምዕራፍ 7 ቁጥር 20 ላይ። ሁለተኛ ዜና ላይም ራሱ ምዕራፍ 28 ቁጥር 2 ላይም እንደዛው አለ። ለዛ ላይ እግሩ ደግሞ ጫማ መኖሩ በጣም ገርሞኛል እኔ ማለት ነው። ለዛ ላይ እግሩ ጫማ መኖሩ ማለት ነው። በየትኛው ላይ? በትንቢተ ሕዝቅኤል ምዕራፍ 23 ላይ ቁጥር 7 እንዲህም አለ፣ የሰው ልጅ ሆይ በእስራኤል ልጆች መካከል ለዘላለም የሚቀመጥበት የዙፋኔ ስፍራና የእግሬ ጫማ መርገጫ ይህ ነው። ምን የሚቀመጥበት የዙፋኔ ስፍራና የእግሬ ጫማ መርገጫ ይህ ነው ይላል። አሁን ወደ አርሾ ስንመጣ እቺንም ወደ ኋላ ተመልሰን እናያለን። አሁንም የሚያፋጭ እግዚአብሔር ፉጨት አለው። አሁን ይሄንን ነው እንግዲህ ግዙፍ ነው ያለ ቦታ ነው ምናምን ነው እያለ የምናገረው ቦታውንም በስነ ስርዓት እናያለን ኢንሻአላህ። በዛን ቀን እንዲህ ይሆናል ይላል። ስንት ላይ? ኢሳይያስ ምዕራፍ 7 ቁጥር 14 ላይ ይቅርታ 18 ላይ እግዚአብሔር በግብጽ ወንዝ ዳርቻ ያለውን ዝንብ በአሦር ሀገር ያለው ንብ በፉጨት ይጠራል ይላል። ምጥ እንደያዛት ሴት መሆኑ እግዚአብሔር ምንድነው? መንፈስ አይደለም እንላለን። ምክንያቱም አንደኛ ያፋጫል፣ ምላጭ ይከራያል፣ እጅ አለው፣ እግር አለው፣ ቅንድብ አለው፣ ምንድነው አይን አለው። ሌላስ ትንቢተ ኢሳይያስ ምዕራፍ 42 ላይ እግዚአብሔር እንደ ኃይል ይወጣል፣ እንደ ሰልፈኛ ቅናት ያስነሳል፣ ይጮሃል፣ ድምፁንም ያሰማል፣ በጠላቶች ላይ ይበረታል እያለ እንደሚጮህ ይናገራል። ከዛስ ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮሃለሁ፣ አጠፋለሁ፣ በአንድነት እጨርሳለሁ፣ ተራራዎችን ኮረብታዎችን አፈርሳለሁ፣ ቡቃያዎችን ሁሉ አደርቃለሁ፣ ወንዞችን ደሴቶች አደርጋለሁ፣ ኮረብታዎችንም አደርቃለሁ እያለ ይቀጥላል። ስለዛ ምጥ እንደያዛት ሴት እንደሚጮህ ተናግሯል። መንፈስ ከመቼ ወዲያ ነው የሚጮህ ብለን እኛ እናስቀምጣለን ማለት ነው። ሌላውንም አሁን ምንድነው ሁለተኛ የቀረው አሁን የዙፋኑ ነገር ነው። አርሽ ላይ ውስን አድርጎ የተቀመጠ አይደለም ብሎ ላነሳው ሐሳብ እኛ ደግሞ ቀድመ ተማር እንላለን። እናም እንደ እግዚአብሔር ቦታ እያቀያየረ እየመረጠ የሚቀመጥ አምላክ የለም። ነብዳ ተማም። እሺ፣ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ንጉስ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶ ነበር ይላል። በምን ላይ?
ከፍ ባለ በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁ ይላል። አረበኛው ላይ እንዲህ ይላል፣ في سنة وفاة عزيا ملك عزيا الملك رأيت سيدي جالسا على كرسي ይላል። على كرسي፣ ኩርሲ ወንበር ብለን ልንተረጉም እንችላለን። ባጭሩ በዙፋን ላይ በሚለው እንደው። ስለዛ እግዚአብሔር ኩርሲይ ላይ እንደተቀመጠ ይናገራል። ታዲያ ቁርአን ላይ እንደሚናገረው አይደለም ብለህ የምትዋሸው ነገር የምትቀጥፈው ነገር ለምን መጀመሪያ አትማርም? እንደዚህ አይነት ውሸት ከምትናገር አንድ በሉ ትንቢተ ኢሳይያስ ላለውን جالسا على الكرسي ነው የሚለው። جالسا على كرسي ነው የሚለው። جالسا على كرسي፣ جالسا على كرسي። አሁን ዘፍጥረት ምዕራፍ 28 ቁጥር 13 ላይ እነሆም እግዚአብሔር ይላል። ማን ነው? ያዕቆብ ነው ማን ህልሙን ሲያይ ማለት ነው። እነሆም እግዚአብሔር በላይ ቆሞበት ነበር። በምን ላይ? በመሰላል ላይ ቆሞበት ነበረ። የአባቴ አምላክ የይስሐቅ አምላክ እኔ ነኝ፣ እግዚአብሔር ነኝ፣ ይህችን አንተ የተኛባትን ምድር ለአንተ ለዘርህ እሰጣለሁ እያለ ተናግሯል ብሎ አይሁዶች ቃዥተዋል። ባጭሩ ማለት ነው። ስለዚህ እዚህ ጋር ምንድነው እግዚአብሔር መሰላል ላይ ቆሞ ታይተዋል። ለማን? ለአንድ ነቢይ። ورأى حلما ይላል Bible አረብኛ፣ ورأى حلما وإذا سلم منصوبة وإذا سلم منصوبة على الأرض ይላል። ورأسه ከዛስ يمس السماء ይላል። وهو ذا ملائكة الله صاعدة ونازلة عليها ይላል። ከዛስ وهو ذا ማ وهو ذا እርሱ ይላል رب እግዚአብሔር وهو ذا رب واقف عليها ይላል። واقف عليها በእርሷ ላይ ቆሞበት እንደነበረ ይናገራል። በምን ላይ? በዘፍጥረት ምዕራፍ 28 ቁጥር 13 ላይ። ስለዚህ እግዚአብሔር መሰላል ላይ ይቆማል። ታዲያ አላህ እንደዚህ እንዳላ ውስን ቦታ ላይ ምናምን የምትለውን ነገር ከየት ነው ያመጣት? እንደዚህ አይነት ዲቃላ ቃል ነው የሚለው። ራእይ ላይ ምዕራፍ 21 ቁጥር 5 ላይ ብታዩት በዙፋኑም የተቀመጠው ይላል። አረብኛው ላይ وقال الجالس على العرش ይላል። ها أنا أصنع كل شيء እያለ ይቀጥላል። المهم ምንድነው እዚህ ጋር وقال الجالس على العرش፣ وقال الجالس على العرش በዙፋኑ ላይ የተቀመጠ አለኝ። ሌላ ደግሞ በሁለተኛ ሳሙኤል ምዕራፍ 22 ቁጥር 11 ላይ ራሱ ብታዩት በኪሩቤል ላይ ተቀምጦ በረራ፣ በኒፋስ ክንፍ ሆኖ ታየኝ ይላል። እንግዲህ እግዚአብሔር በኪሩቤል ላይ ቁጭ ብሎ እንደበረራ ይናገራል ማለት ነው። በኪሩቤል ላይ ቁጭ ብሎ እንደበረራ አረብኛው ላይ راكبا على كروب ይላል። كروب እያለ ይቀጥላል። راكبا على كروب ባጭሩ ማለት ነው። በስንት ላይ? ሁለተኛ ሳሙኤል ምዕራፍ 22 ቁጥር 11 ላይ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርብ በማይችል ብርሃን ውስጥ ይኖራል፣ አንድ ሰው እንኳ አላየውም ሊያይም አይችልም እያለ ይቀጥላል። ስለዛ እግዚአብሔር እዚህ ጋር ደግሞ ብርሃን ውስጥ ላይ እንደሚኖር ይናገራል። የሚገርም ነገር ደግሞ ይህንኑ እንደዛው እያለ አንድ ቦታ ላይ ደግሞ ጨለማ ውስጥ ላይ እንዳለ ይናገራል። አሳዛኙ ማለት ነው። ጨለማ ውስጥ ላይ እንዳለ ይናገራል። ቆይ ልስጥላችሁ ሁለተኛ ዜና በጨለማ ውስጥ አሁን እዚህ ጋር ትንቢተ ምንድነው መዝሙረ ዳዊት ምንድነው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ብርሃን ውስጥ ላይ ብለዋል። ሁለተኛ ነገስት ይቅርታ አንደኛ ነገስት ምዕራፍ 8 ቁጥር 12 ላይ ደግሞ ሰለሞንም እግዚአብሔር በጨለማ ውስጥ እኖራለሁ አለ ይላል። ማለት ብለዋል። ምን ላይ? በጨለማ ውስጥ። በነገራችን ላይ እቺን በአንድ Bible ውስጥ ላይ አረብኛ Bible 66 ላይ ፈልጌ አጥቻለሁ። በሌላው ላይ ሊኖር ይችላል። المهم እዚህ ጋርም ደግሞ እግዚአብሔር በጨለማ ውስጥ እኖራለሁ ብለዋል። አሁን ምን ለማለት ነው? የኛ አምላክ በኪሩቤል ላይ ቁጭ ብሎ የሚሳፈር አይደለም። መሳፈሪያ የሚፈልግ አምላክ አይደለም። አንድ በል ባለበት ሆኖ የፈለገውን ነገር የሚሰራ ጌታ ነው። አንድ በል። ሁለተኛ ደግሞ የኛ አምላክ ከፍጡራን የሚፈልግ አይደለም። ሲፈልግ ጨለማ ውስጥ ሲፈልግ ብርሃን ውስጥ የሚኖር አይደለም። ምክንያቱም ከፍጡራኖች የሚፈልግ ጌታ አይደለም ያለን። ያንተ አምላክ ምንድነው? ጨለማ ውስጥ እኖራለሁ ብለዋል። እዚህ ጋር አንደኛ ሳሙኤል ምዕራፍ 2 ይቅርታ ምዕራፍ አንደኛ ነገስት ምዕራፍ 8 ቁጥር 12 ላይ በጨለማ ውስጥ እኖራለሁ ብለዋል እግዚአብሔር ብሎ ሰለሞን ተናግሯል። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ደግሞ በብርሃን ውስጥ ይኖራል ተብለዋል። በዘፍጥረት ላይ ደግሞ ምን ተብለዋል? መሰላል ላይ ቆሟል ተብለዋል።
በአንደኛ ሳሙኤል ነው ሁለተኛ ዜና ነው ሳሙኤል ላይ በክሮቤል ላይ ተቀምጦ ሲበር ታይተዋል። ስለዛ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ኩርሲ ላይ የሚቀመጥ፣ ከኩርሲ የሚፈልግ፣ ከጨለማ የሚፈልግ፣ ከእንትና የሚፈልግ፣ ከእንትና የሚፈልግ አይደለም። ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ነገር ባሪያቶች ሁሉ የጸደ ነው ማለት ነው። አሁን የእሳቸው ንግግር እንደ ማደምደሚያ እናዳምጥና ከዛ ምናልባት ነገሩን ምንቋጭ ይሆናል። Comment ላይ የሚትንጫጩት ምናልባት ለማስገባትም እችላለሁ።
ከዛ ከመጽሐፍ ቅዱስ ጋር እናያይዘዋለን። ታችና ላይ ግራና ቀኝ ፊትና ኋላ
እግዚአብሔር ድቡልቡል ነው እያለ ነው እንደዚህ ጋር
ልጅ ሊወልድ የማይችል እሱ spirit ነው፣ መንፈስ ነው።
ስሙ፣
ቁርአን እንደዛ ነው የምናምነው።
ስብከት
እግዚአብሔር ትልቅ አምላክ ነው። እግዚአብሔር ኃያል አምላክ ነው። ከዚህ ሁሉ የጸዳ፣ ከዚህ ጋር sexual ግንኙነት አድርጎ ልጅ ሊወልድ የማይችል እሱ spirit ነው፣ መንፈስ ነው።
ስሙ እንግዲህ ሊያጸዳ ይሞክራል።
ቁርአን እንደሚናገረው ከአርሽ በላይ የተቀመጠ የሆነ ውስን አካል ሳይሆን
መንፈስ ነው። ተመልከቱ እንግዲህ
ታችና ላይ ግራና ቀኝ ፊትና ኋላ ዳር ጫፍ ምናምን የሚባል የሌለው፣ በ time ና በቦታ time space ቦታና ጊዜ ውስጥ የማይወሰን።
ድቡልቡል ተመልከቱ እንግዲህ ይሄን አይደል ቅጥፈት ነው። ጊዜ የሚወሰን አይደለም፣ እንዴ አይደለም። አላሁል ሙስተዓን። አቤት ቅጥፈት! እንደዚህ የዋሻ አስተማሪ ነኝ ይላል። የራሱን Bible እየደበቀ ማለት ነው። እኔ በጣም ነው የሚያስጠላው።
ያምኑት አምላክ ልጅ አለው ሲሉ አምላክ ሚስት አግብቶ ወለደ የሚለውን ቃል ማለት ነው።
ስሙ እንግዲህ አሁን ይሄን
እነሱ ቁርአን ምን ያለ ሱብሃንአላህ ይላል። እሱ የክብር የላቀ ነው፣ እሱ ኃያል ነው ማለት ነው፣ እሱ almighty ነው ለማለት ነው።
አዎ፣ ዛሬ ሰው የለም፣ ብቻ ነው ይመጣሉ።
የምርም እኛም እንደዛ ነው የምናምነው። እግዚአብሔር ትልቅ አምላክ ነው።
ስሙ ትልቅ አምላክ ነው፣ ኃያል አምላክ ነው።
እግዚአብሔር ኃያል አምላክ ነው። ከዚህ ሁሉ የጸዳ፣ ከዚህ ጋር sexual ግንኙነት አድርጎ ልጅ ሊወልድ የማይችል እሱ spirit ነው፣ መንፈስ ነው።
ከዚህ ሁሉ የጸዳ ነው።
ቁርአን እንደሚናገረው ከአርሽ በላይ የተቀመጠ የሆነ ውስን አካል ሳይሆን
እሺ
ታችና ላይ ግራና ቀኝ ፊትና ኋላ ዳር ጫፍ ምናምን የሚባል የሌለው በ time ና
እኔ ነኝ እንዴ በጨለማ ውስጥ ወይ አያቴ ነው በጨለማ ውስጥ የተቀመጠው? እኔ ነኝ ወይስ ማን ነው? አያቴ ነው እንዴ በብርሃን ውስጥ የተቀመጠው? አያቴ ነው እንዴ በመሰላል ላይ የቆመው? ማን ነው የተቀመጠው እዛ ላይ? ትንቢተ ኢሳይያስ ምዕራፍ 6 ቁጥር 4 ላይ በዙፋኑ ላይ ምንድን ነው በኩርሲ ላይ የተቀመጠው جالسا على الكرسي የተባለው ማን ነው? على كرسي እኔ ነኝ እንደ የተባልኩት ወይስ መጽሐፍ ቅዱስ ላይ ሌላ እኛ የማናውቀው ሌላ አምላክ ነው? እዚህ ጋር አንተ የምታወራው የምታስታውቀው ሌላ አምላክ ነው መሰረቱ። እኛ የምናውቀው ከዚህ Bible ውስጥ ላይ ከተጠቀሰው እግዚአብሔር ውጭ ያለ እንዴ ለአንተ የሚታመልከው ወይስ እግዚአብሔርን ከናካቴው ጢላ ነው ኢየሱስን የምታመልከው? ኢየሱስን ካልክማ ኢየሱስም ሲጀመር በአብ ቀኝ የተቀመጠ ተብሏል። ይሄ ራሱ ቦታ ላይ ቦታ የተገደበው ነው መሰረቱ። ለምሳሌ ትንቢተ ምንድን ነው ሐዋርያት ሥራ ምዕራፍ 7 ላይ ማለት ነው ከቁጥር 53 ቀጥላችሁ እስከ 56 ብታነቡት ኢየሱስ ራሱ በእግዚአብሔር ቀኝ የተቀመጠ ሰው ነው የተባለው በአጭሩ ማለት ነው። የሚገርም ነገር በእግዚአብሔር ቀኝ ነው፣ ቀኝና ግራ አለው እግዚአብሔር። ኋላ ምናምን ምናምን የሚባል ነገር ይሄ ዲቃላ ቃልና ቅጥፈት ነው። መጀመሪያ ቀድመ ማወቅ አለብህ ይህንን ነገር ማለት ነው። አለሙን ጨርሻለሁ። እስኪ ጥያቄ ካላችሁ 2 ደቂቃ ላስተናግዳችሁና ኢንሻአላህ እኔ ሊወጣ ነው ማለት ነው። 10 ሰዓት ሌላ ፕሮግራም አለኝ። እንግዲህ ይህንን ነገር ይዞ እኔ ሰባኪ ነኝ ብሎ ስናገር በጣም ነው የሚያስጠላው ወላሂ። ጥያቄ አላችሁ? እስኪ የኦሮሙማ ጉዳይ እንዴት ነው? ከእንግዲህ ያው እንደ ፈልሳፊዎች መሰረት ኡሜ የምትሉት ሰዎችም ተጠንቀቁ። ኡሜ በሚለው ላይ የእስላማዊ እንትን አለ። ታከለ ኡማ ብላችሁ የሚጠሩትም ኡማ የሚለውን ነገር አውጡ። ታኬ ብላችሁ ብቻ ጥሩ። እንግዲህ ፍልስፍና የመጣ ጉድ ነው። ማንሰማው ነገር የለም። እንግዲህ ከክርስቲያኖች ስንል ያ ሁሉን አይደለም፣ አንዳንድ ናቸው፣ ሁሉ አይደሉም። ማን ነው መሐመድ እያለ በሙስሊም ስም የሚያጭበረብር የት ሄዳ? ወንድሜ አንተ ሙስሊም ከሆንክ መጀመሪያ እንደዚህ አትሁን እያለ ነበር comment ላይ የማላውቀው መስሎ ማለት ነው። አሁን ደግሞ የሙስሊም ስም ይዞ መጥቷል። በፊት ሙስሊሞች አይሻ፣ ፈቲያ፣ ኸሊል፣ ሙስጠፋ፣ ሙሐመድ እንደዚህ አይነት በጣም ነበር የሚጠሉት። አሁን አሁን ደግሞ መጠቀም ጀምረዋል። ተጠቀሙ፣ ምንም ችግር የለውም። ጥያቄ አላችሁ? እስኪ አዎ ዛሬ ብዙም ሰው የለም። አዎ የት እንደሄደ ራሱ አላውቀውም። ወይስ እኔ በጊዜ ገብቼ ነው? አሜን ሰይድ። እሺ ለሳዳ ማለት ነው። በነበረን ቆይታ በጣም አመሰግናለሁ። በቀጣዩ ጊዜ ኢንሻአላህ እስከምንገናኝ ምችት ይበላችሁ። ያው እኔ ቪዲዮ ሌላ ቦታ ላይ ስለሚጫን ያው ደቂቃ እንዳይረዝም ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።